ጭቅል ኧረ ወላሂ ሞት በለቅሶ ኧረ ድረሱልኝ እባካችሁ፣ ኧረ ድረሱልኝ። ኧረ የመንግስት ያለ እሱም ወጭቅላው ላይ በሰው ሀገር እንዳስቡ እሱ ተቆርትሞ ሞተብኝ። እንዴት ልሁን? እንዲያው ፈረዳችሁልኝ፣ እንዲያው ፈረዳችሁልኝ፣ እንዲያው ፍርድ ፈረዳችሁልኝ። ኧረ አቤት ኧረ
ሰላም፣ እባካችሁም በእናታችሁ በምታምኑት ይህን ቪዲዮ share duet ሳታደርጉ ማንኛችሁም ብትሆኑ እንዳታልፉ። ይህ በሁለት ፎቶ የምትመለከቷቸው ልጆች በሳዑዲ አረቢያ ለ13 ዓመታት ታስረዋል። የታሰሩበት case ም ደግሞ አንድ ሱዳኔ በአካባቢያቸው ሞቶ ተገኝቶ እናንተ ናችሁ የገደላችሁ ተብለው ለ13 ዓመታት ታስረዋል። ኤምባሲ ጉዳያቸውን ሲከታተል ቆይቶ ምን እንደሆነ ባይታወቅም አሁን የሞት ፍርዳቸው ተፈርዶባቸው ሐሙስ ነው፣ የነገ ማለት ነው። ነገ ሐሙስ የመጨረሻቸው ቀን ነው። ስለዚህ የህይወት አድን ጥሪ ነው እና ሁላችሁም share በማድረግ ኤምባሲ ድጋሚ ጉዳዩን እንዲከታተልና እንዲያቆየው እናድርግ። Share አድርጉ እባካችሁን። ምንም ያለ ምንም መረጃ ነው እነዚህ ሰዎች ሞት የተፈረደባቸው። ስለዚህ እባካችሁን እባካችሁን ስማቸው ከስር አለላ
ምናምን
ሀበሻ ነው የጠቆመው።
ሀበሻ ነው ጠቋሚው። መርፎ ነው ያመጣው።
ማለት ነው።
አዎ፣ መርፎ አንጥቶ እሱም አስያዛችሁ ምናምን እያለ ታስሯል። የታሰረው ያው እንግዲህ ከመንግስቶቹ ጋር ተዋውሎ ነው የመጣው። ገባህ አይደል?
Okay፣ እነሱ ከፖሊስ ጋር ሆኖ ማለት ነው። ከሳውዲ ፖሊስ ጋር፣ ከሳውዲ ፖሊስ ጋር ሆኖ ነው እሱ።
አዎ፣ ሙባስ የሚባሉት ጋር ነው።
እሺ።
ከእነሱ ጋር ነው እንግዲህ እሱ እንትን ተባብሎ የመጣው። እንደዚህ አድርጎ ነው ያሳዝን ማለት ነው። መጨረሻ ላይ እኛ ዱላ ሲበዛብን ምንም አቅማችንን አናውቅም። እጃችንን እየዘረጋን በሰም ላይ የጻፉትንም አናውቅም ማለት ነው። አዎ እንደዚህ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? Like፣ comment፣ share ማድረግ እንዳትረሱ። አዳዲሶችም subscribe እያደረጋችሁ ቤተሰቡ ነው። በጣም ያሳዝናል። በጣም በጣም እኔ ምን እንደምላችሁ አላቅም። የእናታችንን እንባ ያሳዝናል። የወንድሞቻችን ላይ የደረሰው ግፍ ያሳዝናል። እነኚህ ወንድሞቻችን የሚገኙት በሳውዲ አረቢያ እስር ቤት ነው። በግድያ ወንጀል ተይዘው ነው ማለት ነው። ግን እኛ አልገደልንም፣ ያስያዘን አበሻ ነው ካለ ጥፋታችን እያሉ ይገኛሉ ማለት ነው። የኛ ሀበሻ ነው ማለት ነው ያስያዛቸው። በጣም ያሳዝናል። ሀበሻ ለሀበሻ እስከዚህ ድረስ መጨካከናችን በሰው ሀገር ላይ በጣም ያሳዝናል። እና ወንድሞቻችን እንደሚናገሩት ከሆነ እኛ ምንም ምንም ጥፋት የለብንም። አንድ ሱዳኒ ሞቶ በተገኘ ወደ ዳርቻ ላይ ነው ሱዳኒ የሞተው። እኛ ግን ከመሀል ከተማ አውጥተውን ወስደውን ከተኛንበት አንስተው ገላቸዋል ብለውን ሲደበድቡን ሲቀጠቅጡን፣ እንዲሁም ደግሞ አንድ ያልሞተ ፓኪስታኒ አምጥተው እሱን እንዴት ነው እያደረጉ እንደ act እያደረጉብን ሲቀርጹን ነበር። እኛ በዛን ሰዓት የ18 ዓመት እድሜ ያለን ልጆች ነን። ወንጀል ምን እንደሆነም አናቅም፣ ምን እያደረጉ እንደሆነም አናቅም። ለሀገሩ አዲስ ነን ብለዋል። ከኛ ሀበሻ ካስያዛቸው ሀበሻ ጋር ሆኖ እየቀረጹቸው እያገላበጡ እየቀረጹን አለ። ልክ እኛ እንደገደልን አድርገው ቀርጸው ቪዲዮ ያዙ። ከዛ ሲቀጥል ወደ እስር ቤት አስገቡን። እኛ ምን አድርገን ነው የምደበድቡን እንደዚህ አይነት የምታንገላቱን ብለን ስንላቸው ሱዳን ይገላቸዋል ብለው አሉን ማለት ነው። እኛ የገደልነው ሱዳኒ ግን የለም። በዛን ሰዓት እኛ በጣም ሕፃን የ18 ዓመት እድሜ ላይ የምንገኝ ልጆች ነን ብለዋል። እንዲሁም ደግሞ በአሁን ሰዓት ለ13 ዓመት በሳውዲ እስር ቤት ላይ ይገኛሉ ማለት ነው። ለ13 ዓመት እስር ቤት ከተቆዩ በኋላ አሁን ደግሞ የሞት ፍርድ ተፈርዶባቸዋል ማለት ነው። በጣም ያሳዝናል። በጣም እኔ እንጃ ምን እንደምላችሁ አላቅም። እስኪ ውድ ቤተሰቦቼ like፣ share እያደረጋችሁ ለእነኚህ ለወንድሞቻችን እንድረስላቸው፣ ድምጽ እንሆናቸው። የሚመለከተው አካል ለእነኚህ ሰዎች ወይ ደግሞ ወንድሞቻችን ይግባኝ ይጠይቅላቸው። እዚህ ሀገር ላይ በጣም ከባድ ነው፣ ህጉ በጣም ከባድ ነው። አይደለም በግድያ ወንጀል ተጠርጥረ ይቅርና እንዲሁም ከባድ ነው፣ አምባገነንነት አለና ውድ ቤተሰቦቼ የእናታችን እንባ በጣም ያሳዝናል። የወንድሞቻችን እንግዲህ ለ13 አመት ቆይተው በተስፋ አሁን ደግሞ የሞት ፍርድ፣ እንግዲህ የሞት ፍርዱ ትላንትና ሐሙስ ነው የተባለው። እንግዲህ እስከ ትላንትና እስከ ዛሬቷ ሰዓት ድረስ ምንም የሰማሁት የለም በእኔ በኩል በእርግጥ። እና ድምፅ እንሆናቸው የወንድሞቻችንን፣ መንግስት ጣልቃ ገብቶ ጉዳዩን የነኝን የወንድሞቻችንን ሕይወት እንዲታደግ እላለሁ። የእናታችን እንባ እንዲታበስ እላለሁ እኔ በበኩሌ ማለት ነው። እና የሀበሻ ግን እንደዚህ ቢያደርጉት ራሱ በዜጎቹ ላይ እንደዚህ ማድረጉ የእውነት በጣም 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 ያሳዝናል። እስከዚህ ድረስ መጨካከናችን የኛ ነገር እውነት በጣም ያሳዝናል። ወንድሞቻችን በመጨረሻ ላይ ስማችን የሙስሊም ነው፣ እምነታችንንም ተጠይቀን ክርስቲያንን ብለዋል ብለው ቃል ሰጥተዋል ማለት ነው። የመጨረሻ ምርመራ የተደረገልለታ እምነታችንንም ስማችንንም ተጠይቀን ስማችን የሙስሊም እምነታችን ደግሞ ክርስቲያን እንደሆነ ተናግረናል ብለዋል። እንዲሁም ደግሞ አስተርጓሚውም ሀበሻ ነው። እንዴት ሊያግዛቸው እንዳልቻለ ባላቅም ብቻ እስቲ እኛ የበኩላችን ድምጻችን ቢሰማም ባይሰማም ፈጣሪ አምላክ የትኛው ሰው ድምጽ ሊሰማ እንደሚቻል ስለማይታወቅ ሁላችንም በየሚዲያችን ድምጽ እንሆናቸው ማለት እፈልጋለሁ። ውድ እህቱ ወንድሞቼ፣ የእውነት የኔ ወንድም ቢሆን፣ የአንቺ ወንድም ቢሆን፣ የአንተ ወንድም ቢሆን ብለን አስበን እነኝን ወንድሞቻችንን እንታደጋቸው። የእውነት እኔ ምን እንደምል አላቅም። 13 ዓመት በእስር ቤት ቆይቶ የሞትን ቀን መጠበቅ ማለት ነው። አሁን ደግሞ መጨረሻቸው የሞት ፍርድ ሲሆን የእውነት ልብ ይሰብራል። ልብ በጣም በቃ እኔ እንጃ ቤተሰቦቻቸው ምን እንደሚሉ፣ እናት ምን እንደምትል። በአስራ ቤት 18 ዓመት፣ በ18 ዓመቱ እየወጣ ወጣት በ30 ምናምን አመቱ እንግዲህ እስር ቤት ቆይቶ የ30 እድሜ ውስጥ ከገባ በኋላ የሞት ፍርድ መፈረዱ በጣም ያሳዝናል። በጣም ልብ ይሰብራል። ለቋሚው ከሟቹም በላይ ቋሚው ነው የእግር እሳት የሚሆንበት። እንዲሁም እናታችን እያለቀሰች ልጆቼን አድኑልኝ እያለች ትገኛለች። ውድ ቤተሰቦቼ ሁላችንም መግበኔ በማለት ለወንድሞቻችን ድምፅ እንሆናቸው። መንግስት በአፋጣኝ ጣልቃ ገብቶ የወንድሞቻችንን ሕይወት ይታደግ ማለት እፈልጋለሁኝ። የእውነት ይሄ ነገር እንደዚህ ሲደረግ በተደጋጋሚ ነው በዚህ ሀገር ላይ እና ብቻ እኔ ምን እንደምል ባላቅም በጣም ያሳዝናል። በጣም በጣም ልብ ይሰብራል። እና ውድ ቤተሰቦቼ ለሰው ደራሽ ሰው ነውና ለወንድሞቻችን እንድረስላቸው ማለት እፈልጋለሁ። ይሄን ቪዲዮ like፣ share እያደረጋችሁ ሁላችሁም በየፔጃችሁ ላይ ድምፁ ናችሁ ወንድሞቻችንን።